ሰላም ጤና ይስጥልን ውድ የካፒታል ጋዜጣ ቤተሰቦቻችን፣ በያላችሁበት እንደምን ቆያችሁ? ዘውትር እሁድ በጋዜጣችን ለህትመት ከበቁ መረጃዎቻችን መካከል የመራረጥናቸውን ዘገቦችን ይዘን መጥተናል። ለዩቱብ ቻናላችን አዲስ ከሆኑ subscribe በማድረግ ይወዳጁ። ጋዜጣችን በሳምንቱ ይዞት ወደ ወጣው ጥንቅራችን አቀናን። አብራችን ሁኑ። አዲሱ የሶስተኛ ወገን የተሽከርካሪ አደጋ የመድን ፖሊሲና የአርቦን ተመን እንዲሁም የካሳ መጠን ክፍያው ያልተጠበቀና በግልጽ ያልተብራራ መሆኑን በዘርፉ የተሰማሩ ተቋማት አስታውቀዋል። በተቃራኒው ደግሞ ውሳኔው ተገቢና ትክክለኛ መሆኑን ባለሙያዎቹም ተናግረዋል። በመድን ታሪፍ ምጣኔ ላይ የተደረገው ማሻሻያም ያልተጠበቀና ግልጽነት የጎደለው መሆኑን ስማቸው እንዲጠቀስ ያልፈቀዱና የኢንሹራንስ ዘርፉን በመምራት ላይ የሚገኙት መረጃ ሰጫችን ሕጉ ክፍተት ያለበት ነው ሲሉም አብራርተዋል። በአዲሱ አሰራር የተቀመጠው የክፍያ ጣሪያም በአንድ ሰው ላይ ለሚደርስ የሞት አደጋም 5000 ብር የነበረ ሲሆን አሁን ግን አነስተኛው 30 ሺህ፣ ትልቁ ደግሞ 250 ሺህ ብር ሆኗል። ይሁን እንጂ ይህን ክፍያ ኩባንያው ለማን እንደሚከፍል በግልጽ አልተቀመጠም ሲሉ ሀሳባቸውን ሰጥተዋል። ከዚህ በተጨማሪም ትልቁ ጉዳት ደንበኞች ኢንሹራንስ ላይገቡ ይችላሉ የሚል ስጋት እንዳለባቸውም ገልጸዋል። ለዚህም እንደ ምክንያት ያስቀመጡት ከዚህ ቀደም ለግል መኪና 500 የነበረው አሁን ግን ከ2000 ብር በላይ ነው ኢንሹራንስ እንዲገባም አስገዳጅ የተደረገበት። ይህ ማለት የሚያደርሰው አደጋናም የሚከፍለው ክፍያ መጠን በጨመረ ቁጥር ኢንሹራንስ ላይገባ ይችላል የሚል ስጋት እንዳላቸውም ገልጿል። በሌላ በኩል ደግሞ የኢትዮጵያ ኢንሹራንስ ሰጪዎች ማህበርና የኒያላ ኢንሹራንስ ኩባንያ ፕሬዚዳንት የሆኑት አቶ ያሬድ ሞላም የሶስተኛ ወገን መድን ዋስትናም የአርቦ መጠንና የመድን ፈንድ ታሪፍን በተመለከተ ውሳኔው ትክክለኛናም ጠቃሚ እንደሆነ አስረድተዋል። ይህ አዋጅ ከመውጣቱ በፊት በዓለም አቀፍ ደረጃም በውጭ ባለሙያዎች የተጠና መሆኑን የገለጹት አቶ ያሬድ በተሽከርካሪ አደጋ ለሚጎዱ ሰዎች ትልቅ ለውጥ ያመጣል ነው እያሉት። ከሌሎች ሀገራት አኳያም ሲታይ ለተገልጋዩና ለኢንሹራንስ ኩባንያው ጠቀሜታው የጎላ መሆኑንም ተናግረዋል። ወደ ቀጣይ መረጃችን አቀናን። የውጭ ምንዛሬ ፖሊሲው ተግባራዊ ከመሆኑ በፊት ግብዓቶችን ለማስገባት ብድር ለማግኘት የአቅራቢዎችን ብድር ዘዴን ይጠቀሙ የነበሩ ቢዝነሶች አሁን ግን ተቆጣጣሪ አካሉ እቃቸውን በቀድሞ የምንዛሬ ዋጋ እንዲሸጡ ጫና ስለሚያደርጉባቸው ስጋት ላይ መሆናቸው ተሰምቷል። ካፒታል ከማኒፋክቸሪንግ ዘርፍ ያገኘው መረጃ እንደሚያመላክተውም ከአቅራቢዎች የብድር መብቶች ተጠቃሚ ከሆኑ ኢንዱስትሪዎች መካከል አንዱም እንደተናገረውም እቅዱ እንዴት መጠቀም እንደሚቻል በባለስልጣናት መካከል አለመግባባት ተፈጥሯል ብለዋል። የውጭ ምንዛሬ ተመን ከመተግበሩ በፊት የተለያዩ ገዢው ለሻጩ የሚከፍለው ክፍያም የሚያረጋግጠው ሰነድ ወይም ደብዳቤም ግብዓቶቹ ወደ ሀገር ውስጥ ስለሚገቡም ከዚህ በፊት የነበረውን የምንዛሬ ዋጋ ተጠቅመው እንዲሸጡ ከብሔራዊ ባንክ ግፊት እየተፈጠረ መሆኑን አምራቾች ገልጸዋል። ከተለያዩ ኢንዱስትሪዎች የተውጣጡ አምራቾች እንደሚሉት ብድሩ በተለያዩ LC ዎች ወደ አገር ውስጥ የሚገቡ ጥሬ እቃዎችን ለማቅረብ ጥቅም ላይ ይውላል። ስለዚህ ግን የግብዓት ዋጋ ምርቱ በሚቀርብበት ጊዜ አይወሰንም ሲሉ ተደምጠዋል። ካፒታል ያነጋግራቸው የባንክ ባለሙያዎች ደግሞ እንዳመላከቱት አብዛኛው LC ዎች ለሚገቡ እቃዎች ወይም የካፒታል እቃዎች ክፍያውን ቢያንስ ከአንድ ዓመት በኋላ እንደሚከውኑ ጠቁመም፣ ስለዚህም የብድር ክፍያ መጠን ብድሩ ሲጠናቀቅ በምንዛሬ ተመን ላይ የተመሰረተ ይሆናል ነው ያሉት። የኢንዱስትሪ ምንጮችም እንደሚሉት የተለያዩ LC ም ሲከፈሉም ኪሳራቸውን ለመቀነስ አብዛኛው አምራቾች የውጭ ስሌታቸውን አሁን ባለው የምንዛሬ ተመን አስተካክለዋል ሲሉም ተደምጠዋል። ወደ መጨረሻው መረጃችን አቀናን። ኢትዮጵያ ለኮይሻ ሃይድሮኤሌክትሪክ ግድብ ፕሮጀክት በከፍተኛ ወለድ የሚከፈል ብድር ማግኘቷ ሰምቷል። የመንግስት ኃይል አምራች የሆነው የኢትዮጵያ ኤሌክትሪክ ኃይል ከግዙፉ ፕሮጀክቶች አንዱ የሆነው የኮይሻ ሃይድሮኤሌክትሪክ ግድብ መንግስት በቅርቡ ባከናወነው ለየት ባለ የአሰራር ስርዓት መሰረትም ከፍተኛ የወለድ ተመን የሚጣልበት ብድር እንደሚያገኝ ይገመታል ተብሏል። ተቋሙ ከሌሎች መሰል የታዳሽ ኃይል ማመንጫ ፕሮጀክቶች በተለይም በደቡብ ምዕራብ ኢትዮጵያ ክልል የኦሞ ወንዝ ላይ እየተገነባ ያለው ፕሮጀክት ለመገንባት ብድር ለማግኘት ተቸግሯል። ሌላው ፕሮጀክት ደግሞ ታላቁ የኢትዮጵያ ህዳሴ ግድብ ሲሆን ከሱዳን ድንበር ጥቂት ርቀት ላይ በአብዬ ወይም ብሉ ናይል ወንዝ ላይ እየተገነባም ሲሆን ሙሉ በሙሉ በሀገር ውስጥ ሀብት እየተደገፈም ጭምር ነው። አስተዳደሩ በቅርቡ ከውጭ ሀገር አጋሮች ጋር ባደረገው ውይይት ቀጣይነት ያለው ጥረት ቢደረግም ለመካከለኛ ጊዜ እድገትና ለድህነት መቀነስ ስትራቴጂያችን ወሳኝ የሆነውን ይህ ፕሮጀክት ለማጠናቀቅ የሚያስችል የገንዘብ ድጋፍ ማግኘት አልቻልንም ብለዋል። ዋና ስራ አስፈጻሚው አሸብር ባልቻ እንደተናገሩት በቀደመው የገንዘብ ዓመት መጠናቀቂያ ላይ የፕሮጀክቱ ስኬት መጠን 67% ነበረም። ይሁን እንጂ በቦታው ለተቀረው ስራ ተጨማሪ የገንዘብ ድጋፍ ያስፈልጋል ሲሉ ለካፒታል ተናግረዋል።
የተከበራችሁ የ YouTube channel ተከታታይ ቤተሰቦቻችን፣ የካፒታል ጋዜጣ ሳምንታዊ ጥንቅሮቻችንን ያስደመጥናችሁን ይመስል ነበር። ሙሉ የጋዜጣችንን ዘገባዎች በድረገጻችን ያገኙታል። ቻናላችንን ደግሞ subscribe በማድረግ የደውል ምልክቷን ይጫኑ። በተጨማሪም like፣ share በማድረግም ይወዳጁን። በሌላ መረጃዎች እስክንገናኝ በያላችሁበት መልካም ጊዜ ተመኘን።